አነጋጋሪ ሆኖ የቆየው የሩሃማና የሀብታሙ ጉዳይ ዛሬም አነጋጋሪነቱን ቀጥሏል። ከቀናት በፊት ሙሽራ ሆኖ በፎቶ ያየነው ማስታወቂያ ነው ሲሉ እንደነበር አይዘነጋም። ነገር ግን ሀብታሙ ደግሞ ወደ ሚዲያ በመምጣት የሰርግ ፎቶ ምንድን ነው ለሚለው ጉዳይ ሀገር ጉድ ያስባለ መረጃን አሰምተዋል። መረጃው ምን እንደሆነም በዝርዝር የምናይ ይሆናል። በሌላ በኩል ሩሃማ በጣም በሚያሳዝን መልኩ ለሀብታሙ መልእክት ልካለታለች። እጅግ ብዙዎችንም ያሳዘነ መልእክት ነው። እሱንም የምናይ ይሆናል። ሀብታሙም ሌላ ሚስት አግብቶ ወደ አሜሪካ ሊሄድ ነው የሚሉትም በብዛት ይደመጣሉ። እውነታው ምንድን ነው የሚለውንም እና ሌሎችንም የምናይ ይሆናል። ሀብታሙ ከሩሃማ ጋር ለምን እንደማይታረቅም በግልጽ ተናግሯል። ከዚህ በፊት ሰይፉ ላይ በጋራ በቀረቡበት ወቅት ይቅር ብያታለው፣ ነገር ግን በአንድ ጎጆ ውስጥ መኖር አንችልም ማለቱ ይታወሳል። የሀብታሙ ዋነኛው ምክንያቱ ምንድን ነው የሚለውን በዝርዝር የምናይ ይሆናል። በሌላ በኩል ለሀብታሙ የተለያዩ ድጋፎች እስካሁን እየተደረገለት ይገኛል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ሩሃማ ስሜቷን የሚገልጽ አንድ ሙዚቃ ለቃለች። ከእሱ ጋራ በተመለከተ እሱን ከአጠገቧ ማጣቷ እጅግ አሳዝኗታል። አሁን ያለችበትን ሁኔታ በግልጽ የሚያሳይ ነው። እነዚህንም በዝርዝር የምናይ ይሆናል። ሰላም ውድና የተከበራችሁ የህይወት ቲዩብ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ እያልኩኝ ለቻናሌ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። እንዲሁም እስከ ቪዲዮ ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት ጠይቃለሁ። ወደ ዝርዝር መረጃዎቻችን አለፍን። ሩሃማ ሰይፉ ላይ ቀርባ ባደረገችው ቃለ ምልልስ እንግዲህ ሀብታሙ ባለቤቷ ክዳኛለች ማለቱ ይታወሳል። ሩሃማ ላይ እንግዲህ ይህን አስመልክቶ የተለያዩ ጫናዎች ሲደርስባት ራሷን ለማጥፋት ሙከራዎችንም ማድረጓ ይታወሳል ማለት ነው። ከዚያ በኋላ ሁለቱም ሰይፉ ላይ ቀርበው ፓስተር ቸሬም ሊያስታርቃቸው ሞክሮ ነበረ። ሩሃማ ሀብታሙ እግር ስር ተንበርክካ ይቅርታ አድርግልኝ ብትለውም ሀብታሙ ይቅርታ አድርጌልሻለሁ፣ ነገር ግን እኔ እና ሩሃማ በአንድ ላይ መኖር አንችልም ብሏል ማለት ነው። ሰሞኑን ደግሞ መነጋገሪያ ሆኖ የተከሰተው ነገር የሀብታሙ የሰርግ ፎቶዎች ናቸው። በዚህ ጉዳይ ላይ ብዙዎች ሀሳብ ሲሰጡበት ነበረ። እንዲሁም ለሀብታሙ በርካታ ቆነጃጅቶች የፍቅር ጥያቄ ሲያቀርቡለት ነበር። እንደዚህ አይነት ደግ ልብ ያለው ሰው በማለት በጣም ሲያመሰግኑትና እንደዚሁም የፍቅር ጥያቄ ሲያቀርቡለት ነበር ማለት ነው። እባክህን አግባን በማለት የፍቅር ጥያቄያቸውን እያቀረቡለት ነበረ። በተለይም በውጭ ሀገር የሚኖሩ፣ በአረብ ሀገራት የሚኖሩ የመዳም ቅመሞች እንዲሁም በሀገረ አሜሪካ የሚኖሩ ሴቶችም እኔን አግባኝ አሜሪካ ልውሰድ እያሉ በ comment ላይ ተመልክተናል። በሌላ በኩል አስተያየት ሰጪዎች ይህንን የመሰለ ፍቅር ታርቀው ወልደው ብናይ የሚሉም አሉ። ነገር ግን ሀብታሙ ይቅርታ እንዳያደርግላት የቆረጠለት ጉዳይ ያንን ሁሉ መስዋዕትነት ከፍዬ ትታኝ ሄዳለች፣ በቸገረኝ ጊዜም ትታኝ ሄዳለች። በቸግረኝ ጊዜ የደረሱልኝ ቤተሰቦቼ ናቸው። ደግሜ እድል ሰጥቻት እነሱን ማጣት አልፈልግም በማለት ሰይፉ ላይም ያው ተናግሯል ማለት ነው።
ሩሃማ ለሀብታሙ እጅግ ልብ በሚነካ መልኩ ስሜቷን በሙዚቃ ገልጻለታለች። ባትኖርም ካጠገቤ ከጎኔ ብትርቅም እኔ አይሃለው አንተ ባታየኝም አይወጣልኝ ያንተ ፍቅር በሚል መልእክቷን አስተላልፋለች። በሌላ በኩል ጋሼ መከታዎቼ ናቸው ብላ ወንድሟንና እናቷን ከነሱ ጋር ሆና የተነሳቻቸውን ፎቶ post አድርጋለች። ሩሃማ እንግዲህ ሀብታሙን በማጣቷ ከፍተኛ ጸጸት ውስጥም እንዳለች ነው እንግዲህ የተናገረችው። ሰይፉ ላይ በቀረቡበት ጊዜ አንተም ማጣት አልፈልግም፣ አንድ አካል share ተደራርገናል ብላ ስትለምነው እንደነበርም ተመልክተናል። ጎድቼሃለሁ፣ ተጎድተህብኛል፣ እኔ አልታወቀኝም ነበር፣ እውነት ነው፣ በድዬሃለሁ፣ ርቄሃለሁ፣ ነገር ግን ይቅርታ አድርግልኝ ብላ እግሩ ስር ብትወድቅም ሀብታሙ ይቅር ብዬሻለሁ፣ ነገር ግን በአንድ ጎጆ ውስጥ መኖር አንችልም እንዳላትም ተመልክተናል። ሀብታሙ እንግዲህ በችግሬ ሰዓት ትታኝ ሄዳለች፣ ታምሜ ትታኝ ሄዳለች፣ አላየችኝም፣ ዞር ብላ ልታየኝ አልቻለችም። በተቸገርኩበት በታሰርኩበት ሰዓት እሷም ሆነ መላ ቤተሰቦቿ እርዳታቸውን በምፈልግበት ሰዓት ዞር ብለው አላዩኝም። በችግሬ ሰዓት የደረሱልኝ ጓደኞቼና ቤተሰቦቼ ናቸው ብሏል ማለት ነው። አሁን ሰላም ነኝ። ተመልሼ ከእሷ ጋር ታርቄ እንድትጎዳኝ ምንም አይነት እድል አልሰጣትም ማለቱ ነው እንግዲህ የሀብታሙ ነገር የሚያሳየው። ይህን ተከትሎ ሰሞኑን ሀብታሙ የሙሽራ ልብስ ለብሶ ከአንዲት ጋር ፎቶ ተነስቶ መሰራጨቱ አነጋጋሪ ሆኗል። ሀብታሙ እንዴት በዚህ ፍጥነት አገባ የሚሉ ሀሳቦችም ተነስተዋል። በተለይም በሀብታሙ ቪዲዮ ስር እየገቡ በርካታ ሴቶች የፍቅር ጥያቄ ሲያቀርቡለት ነበር። በዚህ መሀል ሀብታሙ ሌላ ሚስት አግብቶ አሜሪካ ሊሄድ ነው ሲሉም ተመልክተናል። የሙሽራው ፎቶ መነጋገሪያ የሆነው ፎቶም ለማስታወቂያ የተሰራ መሆኑን ለማረጋገጥ ችለናል ማለት ነው። ብዙዎች እንግዲህ ከሀብታሙ ጋር እየቆሙ ነው። የተለያየ ድጋፎችንም በቲክቶክ እያደረጉለት ይገኛሉ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበረ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። እንዲሁም ሀሳብ አስተያየታችሁን በ comment እንድታሳውቁኝ በአክብሮት ጠይቃለሁ። እስከ ቪዲዮ ፍጻሜ አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። Bye bye።